አማራን በማረድ የተካነችው የደም መጣጮች ምድር ወለጋም አዲስ ሰቆቃ ተሰምቷል። በዜና ወጃችን ይዘነዋል። ዛሬ ከቀኑ 7 ሰዓት ላይ ዘንገና ብርጌድና ቲሊሊ ከተማ ውስጥ ምን ተፈጠረም? በዜናችን ያካተትነው አዲስ መረጃ ነው። በደጋ ዳሞት ወረዳ በፈረስ ቤት ከተማም ህዝቡ ተሸብሯል። በከተማዋ ዙሪያና በየቤተ ክርስቲያኑ ምን እንደተፈጠረ በዝርዝር መረጃችን ይዘነዋል። ለአማራ ህዝብ እታገላለሁ የሚለው አካል ጎንደር ላይ የመከፋፈል ስራ እየሰራ ይገኛል። ግለሰቡ ማን ነው? በዜናችን የምናስደምጣቸው መረጃ ነው። ጤና ይስጥልን። ይህ ኢትዮ ኒውስ ነው። መረጃዎችን በዝርዝርና ጫጭር ይዘናል። ዜናዎቹን የመራው ሳባ ጴጥሮስ ሰለሞን አበራችኋለሁ። ወደ መረጃዎቹ እንለፍ። በትላንትናው ዕለት በሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳም በኢዶ ኩሳ ቀበሌ በግንባር ጎጥ የኦሮሚያ አድማ በታኝና የኦሮሚያ ልዩ ኃይል አባላት የተባሉ ውልደታቸው ከአርቡ ጉምጃ አካባቢ የሆኑ አባላት በቢላዋ አናታቸውን በመውጋት አናታቸውን በመቅደድ ሩጠው ማምለጥ የማይችሉ ቤት ለቤት በመሄድ ጭካኔ በተሞላበት መንገድ መጨፍጨፋቸውን የደረሰን መረጃ ያመላክታል። እነዚህ ናቸው እንግዲህ ትጥቅ ፍቱና ጨርሰን እንርዳችሁ እያሉ ነጋ ጠባ የሚደነፉት። የዚህ ጥቃት ሰለባ ከሆኑት መካከል አባቡዬ ሞላም ህመምተኛና የ70 ዓመት ሽማግሌም በቢላና ገጀራ የሞተም፣ ማሬ ገደፋው አይነ ስውርና መንቀሳቀስ የማይችል፣ መሐመድ ለጋስ የ70 ዓመት ሽማግሌም በቢላዋና ገጀራ የተጨፈጨፉ ሲሆን የሌሎቹን ደህንነትና ያሉበትን ሁኔታ ደግሞ ሰው ከየሸሸበት ሲገናኝ ለማምጣት እንሞክራለን። በተያያዘ ዜና በጉለንቴ ቀበሌ እንዲሁ አንድ ሽፈሬ ታከለ የተባለም ግለሰብ በገጀራ በመቆራረጥ የገደሉ ሲሆን ሌሎቹን ደግሞ በማሰለፍ ጭንቅላታችሁን አስተካክሉ ስንተኩስ እንዳንስታችሁ በማለት የጭካኔ ጥግ ያሳዩ ክፉ ፍጥረቶች ናቸው ሲሉ ከጥቃቱ ያመለጡ የአካባቢው ነዋሪዎች ለሚዲያችን ገልጸዋል። ዛሬ ከቀኑ 7 ሰዓት ላይ ዘንገና ብርጌድ በቀጥታ ወደ ቲሊሊ ከተማ በመግባት ኦፕሬሽን አካሂዷል። የአናብስቱን መግባት የተመለከተው መከላከያ ተብዬው አስደናቂ በሆነ ሩጫ ወደ ካምፕ ሲፈረጥጥ እየተከተሉ ለቃቅሟቸው ወደ ኋላ ይላሉ። ባለቃቸው ዘሜ ትዕዛዝ መሰረት ወደ ኋላ ስበው በተለየ ምት አቅምሰዋቸው ውልቅ ብለዋል። ያ ነውረኛ የሆነው ባንዳው አበራም ለጥቂቱ ከፋኖ ጥይት ያመለጠ ሲሆን በዚህ አጭር ሰዓት ተኩስ ልውውጥ ከ10 የማያንሱ ዙፋን አስጠባቂዎች ተሸኝተዋል ሲሉ የዘንገና ብርጌድ ቃል አቀባይ ፋኖ አለበላወቀ ገልጸዋል። በደጋ ዳሞት ወረዳ በፈረስ ቤት ከተማ ባህር መስክ ሜዳ ላይ የፊታችን ታህሳስ 7 የድጋፍ ሰልፍ እንድትወጡ ፋኖ እንድታወግዙ እያለ በከተማና በከተማ ዙሪያ በየቤተ ክርስቲያኑ እያስፈራራ ይገኛል። ይህን ድጋፍ የማትወጡ ከሆነም እናንተም ፋኖ ናችሁ እያለ የአገዛዙ ወታደር እያስፈራራ እንደሆነም ሁሉም ይወቀው። የአገዛዙ ታፍነቃዮች ህዝቡን በኃይል ቢያስወጡትም ቅኔ የሆነው የአማራ ህዝብ እንዴት ሰልፉን ለራሱ ጥቅም ማዋል እንደሚችል በሰሜን ወሎ ላሊበላ ከተማ ህዝቡ ያደረገውን ተሞክሮ መውሰድ አስፈላጊ ነው። እሜቴን ከማዝገም አዝሎ መሮጥ ይሻላል። ከምዕራብ ወሎ ወታደራዊ ኮር በወቅታዊ ጉዳይ ዙሪያ ላይ የተሰጠ አጭር መግለጫ ነው። የአማራን ህዝብ ከምድረ ገጽ ለማጥፋት ከቤት እስከ ሃይማኖት ተቋማት የሚዘረጋ ጥቃት እየሰነዘረም እልፍ አላፍ ወገኖቻችን በቀያቸውና በመስጂድ እንዲሁም ቤተ ክርስቲያን ቅጥር ግቢ ጭምር በግፍ ሲገደሉ አይተናል፣ ሰምተናል። በህዝባችን ላይ የተጋረጠውን አደጋ ለመቀልበስ የፋኖ ትግል ለአማራ ህልውና የሚል ዓላማ ሰንቀን ወደ ጫካ ከገባን ሁለተኛ ዓመታችን የተቃረበ ነው። ባለፉት ወራት በርካታ ድሎችን ተጎናጽፈን የብልጽግና ስርዓትንም አፍረክርከን አብዛኛውን የክልላችንን ክፍል መቆጣጠር ችለናል። ይህ በእንዲህ እንዳለም ያለፉት ወራት የፈተናና የትምህርት ወራት እንደነበረ ግልጽ ነው። በተለይ የአማራ ፋኖ ወደ አንድ መጥቶ በአንድ የእዝ ሰንሰለት ውስጥ አለመግባቱና የጎንዮሽ ትግል መጀመሩ ለጠላት መቼም ተፈልጎ የማይገኝ እድል ሆኗል። በጠላት ቤት በጊዜያዊነት ላሉት የውስጥ አርበኞችም ተስፋ አስቆራጭ ክስተት ሆኖ እኛ ላይ ሙሉ እምነት እንዳይኖራቸው አድርጓል። ይህን ከግምት ውስጥ በማስገባት የጎንደር ወንድሞቻችን የአንድነት ስምምነት ተፈራርመው እንደ ቀጠና የጋራ ቤት ለመስራትና ለአማራ ፋኖ የአንድነት ጉዞ ዝግጅት ለማድረግ የወሰዱት ቴዎድሮሳዊ እርምጃ ያለፉት ወራትን የዘመነ መሳፍንትነት ምዕራፍ የዘጋ በሳልና አስደሳች ውሳኔ ሆኖ ሳለም የተሰማንን ደስታ እየገለጽን ለአማራ ሕዝብ፣ ለጎንደር ነዋሪዎች፣ በልዩ ሁኔታ ደግሞ ለአማራ ፋኖ በጎንደርና ለአማራ ፋኖ ጎንደር እዝ ሰራዊትና የአመራሮች በሙሉ የእንኳን ደስ አላችሁ መልእክታችን ይድረስልን እያል የምዕራብ ወሎ ኮር በበኩሉ የጎንደር ፋኖ አንድ መሆን ለአማራ ፋኖ ወደ አንድ መምጣት ወሳኝ ነው ብሎ እንደሚያምን ለመግለጽ እንወዳለን። ድርጅታችን የአማራ ፋኖ በወሎ በበኩሉ ኮሎኔል ፈንታው ሙሀባን አግጄበታለሁ ያለውን ወረቀት በመቅደድ ለአንድነት በሩን እንድከፍት እንደ ምዕራብ ወሎ ኮር በይፋ የምንጠይቀው ያሳምነው ጽጌን የኑዛዜ ቃል በማስታወስ ጭምር ነው። ከአንድነት እንጂ ከተናጠል ጉዞ የሚገኝ ህዝባዊ ትርፍ የለም።
ተነጣጥለን ተጉዘን እንኳን ህዝብ ራሳችን ልናተርፍ አንችልም። የአብይ መንግስት የአማራ ህዝብን እንደ ጠላት ቆጥሮም በሰማይ በድሮን በምድር በወታደር ህጻናት፣ እናቶች፣ ባልቴቶችና ሽማግሌዎችን ጭምር target ያደረገ ወንጀል የፈጸመ ያለው ሊያጠፋን ስላቀደ እንጂ ሲቪሎች ለሰራዊቱ የደህንነት ስጋት ሆነውበት አይደለም። ስለዚህ ጥፋት የታወጀበት ህዝብ ልጆች መሆናችን አውቀን በፍጥነት ወደ አንድ ድርጅት ጥላ ስር ተሰብስበን ለህልውናችን በጋራ እንድንታገል ስንል ደግመን ደጋግመን ጥሪያችን እናስተላልፋለን። በመጨረሻም የቴዎድሮስ ብርጌድ ዋና አዛዥ ፋኖ ሰይድ አለምዬም በተንታ ወረዳም ደበቅ ቀበሌ በነበረው ጦርነት የጥምር ጦሩን የቁም ምሽግ በቦምብ በመስመር 21 ጠላት ደምስሶ አስገራሚ ጀብዱ በመፈጸም በመሰዋቱ የተነሳም ጥልቅ ሐዘን የተሰማን ቢሆንም እንደ ፊት አውራሪ ገብርዬ ለህዝብና ለታሪክ ታምኖ ያለፈ ጓድ ስለሆነም የኮራችን ሰራዊት የተለየ ኩራት ጭምር ይሰማዋል። እንደ ፋኖ ሰይድ አለምዬ ያሉ ጀግኖች የተሰውለት ዓላማም ከዳር የሚደርሰው አንድነት ሲኖረን መሆኑንም እናምናለን። በዚሁ አጋጣሚ ለፋኖ ሰይድ አለምዬ ወዳጅ ዘመድና ለተንታ ህዝብ በሙሉ የምዕራብ ወሎ ኮር መጽናናትን ይመኛል። የአማራ ፋኖ በወሎ ምዕራብ ወሎ ኮር ጠቅላይ አዛዥ አርበኛም አደም አሊ፣ አርበኛ ሳሙኤል ባለድሉ አድዋ ክፍለ ጦር እንዲሁም የአርበኛ ግዛቸው አያሌው ቴዎድሮስ ክፍለ ጦር በጋራ ተቀናጅተው አወጉ፣ አቀዱ፣ ስልት ነደፉ። ወታደራዊ ገዢ ቦታዎችን ለይተው ወደ ስራ ገቡ። የሚጨፈጭፍበት ቤት የሚያወድምበት አዝርትን የሚያቃጥልበት ዙ 23ቱ ከሳሚ ባለድል ልጆች ሲደርስ አልሆነለትም። እሳቱን ቢተፋም የሚያቃጥለው አልተገኘም በማለት በቅዱስ ጊዮርጊስ ኃይል ተጋርደውበታልና ይልቁንስ ራሱ ባናብስቶችና በተርቦች አብሪ ጥይት በርቶ ተቃጠለ እንጂ። ታዲያም በዚህ ጀብድ በተሰራበት አውደ ውጊያ ከፍተኛ ወታደራዊ መኮንኖች ተሸኝተዋል። ከ250 በላይ ያገዛዙ ግሪሳ ሰራዊት እስከ ወዲያኛው በተርቦች ጥይት ተሸኝቷል። ምን ይሄ ብቻ፣ ህዝብን የሚጨፈጭፍበት ዙ 23 ዛሬ ላይ ምኞት ብቻ ሆኖ ቀረም። ለሕክምና ሳይደርሱ ወዲያውኑ ያሸለቡም አሉ። ከባህር ዳር አየር ማረፊያ ሶስት ዙ ሄሊኮፕተር ተመላልሳ ሙትና ቁስለኞችን አጋዘች። አርበኛው የፑቲንን ንግግር ይጋራል። በሀገርህ፣ በወገንህ፣ በርስት፣ በማንነት ከማንም ከምንም በላይ ደግሞ በሃይማኖት የመጣውን ወራሪ ግሪሳ ያለ ርኅራኄ መሸኘት የተናዳፊ ተርቦች ተግባር ሲሆን ማጽደቅ የራሱ የባለ ህንፃው ባለቤት ነው ይላል። የዚህን ጨፍጫፊ ሰራዊት እንቅስቃሴም የአብይ አህመድ ሙትቻ ወራሪ ሰራዊት ጓዙን ጠቅልሎ በበርካታ ኦራሎች ተጭኖ ለቁጥር የሚያዳግት ጦር ደግሞ በእግር በወኩ መስመር ጉዞ ወደ ቋራ ጀመረም። ከሻሁራ ቋራ የተዘረጋው መንገድ የደም ጠጪው አብይ አህመድ ሰራዊት ደም እንደ ጎርፍ ፈሰሰበት። አካባቢውን የአስከሬን ክምር ሞልቶትም ይገኛል። ትግላችንን አንድ ሆነን ተቀናጅተን አቅደን በድል የመቋጨት የጀግንነት ግብራችን በእውነተኛ አርበኞች ክንድ ወደፊት አድጎ ኦፕሬሽኑ በድል ቋጭቷል። ለአማራ ህዝብ እታገላለሁ የሚል ሰው ጎንደር ላይ የመጣውን አንድነት እንደ መከፋፈል ተቆጥሮ ሲበሳጭ ስመለከት የሰዎቹን ጤንነት ተጠራጠርኩ። አንድ ለወደፊቱ ስሙን የምገልጸው የአንድ እሳቤ ድሃ የጎጥ እሳቤው ግን የላቀ ሰው ላግኝህ ብሎ ከብዙ ጭቅጨቃ በኋላ አገኘኝ። ከዛም ስለ ጎንደሩ ጎጠኛ ቡድን አወራኝ፣ ስለ አባላቱም አወራኝ። ሜጀር ጄኔራል ውባንተ አባተ፣ ስለ አርበኛ ኮማንዶ ሳሙኤል ባለድል፣ ስለ አርበኛ ግዛቸው፣ ስለ አርበኛ ባየቀናውና ስለ ሌሎች አባልነትና አደረጃጀት ቁጭ አድርጎ አወራኝ። ሰማሁት። ከዛም ከሜጀር ጄኔራል ውባንተ ጋር ደወልሁና አወራን። ስለሱ ሀሳብ አላነሳውለትም። ገና ሳወራ ደነገጠም። የአርበኛ ኮማንዶ ሳሙኤልን ስልክ አውጥቼ እሱን አወራዋለሁ አባል ነው አልኩት። እየተንቀጠቀጠም አይ አይደለም አለኝ። እሺ ፕሮፌሰር ገሌ ዶክተር ገሌ የምትሉን የማውቃቸውን ያልተማሩትን ቢበዛ ዲግሪ ዝቅ ሲል ደግሞ ስምንተኛ ክፍሎችን ነው። ለምን አልሁት። ተቀባይነት እንዲኖረን ነው ብሎኝ አረፈ። ከዛም አንድ ጓደኛ የሶስት ነገሮችን አስተውልና አድርግ ከቻልህ አለው። ለወንድሞችህ እንቅፋት ከመሆን ይልቅስ ነፍጥ አንስተህ የመዋጋት አቅሙ፣ ሞራሉ፣ ድፍረቱ ከሌለ ሎጂስቲክ አቅርብ ከቻልህ፣ ይህ ከሁሉም የሚበልጥ ትግል ነውና። ሁለቶችን ማድረግ ካልቻልክ ግን ዝም በል፣ ለትግሉ እንቅፋትና መሰናክል አትሁን አለው። እናም ፋፍህዴኖች ለጎንደር ህዝብ ደንታ የላቸውም፣ ይልቁንስ ለራሳቸው ክብር እንጂ። ስለ business plan ኣቸው መለስበታለሁ። በሴራም አሉበት። ከሴራውም ካስገረመኝ ነገር የሰኔ 15ቱን አጀንዳ አንስተው በሰዓቱ የሞቱ አመራሮችን ቁጥር 3 አድርጎ የምግባሩንና በሂደት እንዲገደል የተደረገውን አበረ አዳሙን ከቁጥር ውስጥ ባለማስገባት የሆነን መንደር ገዳይ የሆነን መንደር ተገዳይ አድርጎ ለማቅረብ ፋፍህዴን የሄደበት ርቀት የሚገርም ነው። መረጃም ይሁን ማስረጃ አያቀርቡም፣ ሊያቀርቡም አይችሉም። መረጃውም ማስረጃውም ከኛው ጋር ነው። የጊዜ ጉዳይ እንጂ ከካሜራ ገጠማው እስከ እንግሊዙ ሰላይ ቃል ኪዳን፣ ከአብይ እስከ ከመንግስት እስከ ተላኩ ኮማንዶዎች፣ የሲአይኤ መልእክተኛው እስክንድር ነጋ ባህር ዳር ምን እየሰራ ነበር?
ለእዘዝ ዋሴስ አብይ ምን ብሎ ቃል ገብቶለት ነበር? እስከ በአጠቃላይ የነበረውን ሴራ እናውቃለን። ፋፍዴን ግን ወሎና ጎጃም ገዳይ፣ ደቡብ ጎንደር ተገዳይ ብለው እያላዘኑ ጥቅማቸው እንዳይቋረጥባቸው ያላዝናሉ። ማላዘኑ ህዝባችን ለገጠመው የህልውና ፈተና ያለው አስተዋጽኦ ምንድን ነው? መልሱን ለእነርሱ ትተነዋል። ተወዳጅ አድማጭ ተመልካቾች፣ መረጃዎቻችን እነዚህን ይመስሉ ነበረ። መልካም ምሽት።